ሻሎም ቅዱሳን፣ ዛሬ በ Winners Way TV ላይ የ Visionary አብያተ ክርስቲያን የ1000 ዩዝ ወይም 1000 ወጣት በተሰኘው ፕሮግራማችን ላይ ዛሬ የ Winners Way TV ፕሬዚዳንትና የሕያው ተስፋ ቤተ ክርስቲያን ዋና መስራች የሆነውን ሐዋርያው ዳንኤልን፣ ረዥም ዘመን ደግሞ በእግዚአብሔር ወንጌል እያገለገለ ከኢትዮጵያም ውጭ ኢትዮጵያም ውስጥ አፍሪካም ብዙ ሀገሮች ላይ የእግዚአብሔርን አጀንዳ እየፈጸመ ያለ ታላቅ የእግዚአብሔር ሰው ጋር ወጣትን በተመለከተ እና ደግሞ ይሄን 1000 ወጣት የተሰኘውን የእኛን የ Visionary አብያተ ክርስቲያን እንቅስቃሴ እና ፕሮግራም በተመለከተ ዛሬ ከሱ ጋር አጠር ያለ ቆይታ እናደርጋለን። ስለ ሐዋርያው ዳንኤል ትንሽ ያው ብዙዎቻችሁ የምታውቁት ትልቅ የእግዚአብሔር ሰው ነው። በ Visionary አብያተ ክርስቲያንም የ Visionary አብያተ ክርስቲያን ዋና አመራሮች ከሚባሉ መካከል አንዱ ነው። እንዲሁም ደግሞ አሁን በተመሰረተው የ council የኢትዮጵያ ወንጌላውያን አማኝ council በተባለው ውስጥም የ council ኡ ቦርድ ነው። በተለያዩ ኃላፊነቶችና ስራዎች ላይ የእግዚአብሔርን ሀሳብ እየፈጸመ ያለ ሰው ነው። ስለዚህ ዛሬ በጣም ሰፋ ያለ ሀሳብ በ council ኡም አቅጣጫ እንዲሁም በ Visionary አብያተ ክርስቲያን አቅጣጫ ወጣቶች ላይ ይሰራሉ ተብለው የሚታሰቡትን እንዲሁም ደግሞ በሱ በሚመራ ቤተ ክርስቲያን ላይ ወጣቶች ላይ ያለውን ትኩረት እንቅስቃሴ እንዲሁም ደግሞ ብዙ ዘመኑን በውጭ ባለች የሕያው ተስፋ ቤተ ክርስቲያን ላይ እያገለገለ ስለነበረ የነበረው በውጭ ያለው ወጣቶች ላይ ያለ የሚሰሩ አሰራሮችን በተመለከተ ከሱ ጋር ሰፋ ያለ ጊዜ እንወስዳለን ማለት ነው። እንደሚጠቅማችሁ ስለምናስብ ተከታተሉ ይሄን ፕሮግራም ማለት ነው። ሐዋርያው ዳንኤል እንኳን ደህና መጡ እላለሁኝ። በራስዎት ስቱዲዮ ነው ያለነው።
እንኳን ደህና ቆየ።
አሜን። እንደ መግቢያ አድርገን የምንጀምረው ወጣቶችን እንዴት እንመልከት ነው። ብዙ ጊዜ እንግዲህ ሀገራችን ውስጥ ያለው በጣም almost ብዙ ወጣት ነው። ሴትና ወንድ ወጣቶች በጣም ሀገራችን ላይ አሉ። አሁን ይሄን ወጣት ማህበረሰብ ብዙ ሰዎች እንደ ስጋት ያዩታል። ወጣትን አንዳንድ ቤተክርስቲያን ላይ ወጣትን የሚመለከቱት በፍርሃት ነው። ወጣትን ማመን እንደ ሀገር ወጣት ያለበትን ሀገር መምራት በጣም አደገኛ እንደሆነ ነው የሚታሰበው። እና እኛ እንደ ቤተ ክርስቲያን እንደ እግዚአብሔር ቃልና እንደመጣህበት አገልግሎት ዘመን ወጣትን እንዴት እንመልከተው፣ ወጣት ላይ ያለን አስተሳሰብ እንዴት ይሁን ከሚለው ከሱን ጀምር።
አመሰግናለሁ። በ Visionary አብያተ ክርስቲያናት ስም ስለጠየከኝ እጅግ በጣም አመሰግናለሁ። ይህ የ Visionary ዋናው ዓላማው ከወጣቶች ጋራ ያለ ግንኙነትም ስላለው፣ ምክንያቱም ራዕይ ብሎ የተጀመረው በወጣቶች ስለሆነ ጥቂት አመታቶች ነው ማለት። በሌላ አንጻር ስንመጣ ቤተክርስቲያን ራሷ ወደዚህ ወደ ኢትዮጵያ አገልግሎት ስንመጣ አነሳሱ ራሱ ስንመለከተው አማኝ በሚል organized የሆነ እንጂ vision ተኮር የሆነ ነገር የለንም። ስለዚህ Visionary አብያተ ክርስቲያናቶችን ሲመሰረትም ሀሳብ ውስጥ ነበርኩና የዛኔ ገና ከመመስረቱም በፊት። ስለዚህ የዚህ የ Visionary አካሄድ ወደኋላ ሄድ ብለን ወጣቱና Visionary፣ ወጣቱና ቤተክርስቲያን በሚለው በሁለት ብንከፍለው በጣም መልካም ነው። ወጣቱና Visionary ከሚለው ከመነሳቴ በፊት ወጣትና የሀገራችን ቤተክርስቲያን እንመልከት። ይህ እንደ ሃይማኖት እንውሰደውና አሁን እንዴት ተጀመረ ሲባል ጥቂት ወጣቶች ትምህርት ቤት ያሉ ወይንም ደግሞ በተሰባሰቡ በስፖርት አይነት system ም ሊሆን ይችላል፣ ወይንም ደግሞ በበጎ አድራጎት ድርጅቶች ሊሆን ይችላል፣ ወይንም በተለያየ አይነት መንገድ ሚሽነሪ ሆነው ሲመጡ የመጡት ወንጌልን ሊሰብኩ ነው። ነገር ግን ወጣቱ ነው የመጀመሪያው accept ያደረገው።
ስለዚህ vision የሚባለው concept ወይም ደግሞ ራዕይ የሚባለው concept አልነበረም። ዝም ብሎ ያው ማመን የሚባል ነገር ነው። ይሄ እድገት ራሱ ወደ ውጭ መጥቶ በኖርኩበት ረጅም ዓመት ውጭ ሀገር ላይ ያየሁት ነገር የአብዛኛው 95% የሚሆን ቸርቾች የተመሰረቱት፣ ማለት 95 ሳይሆን 99%ቱ ከኛ በፊት የተመሰረቱ ቸርቾች በሙሉ vision የሚባልም ታሪክ የላቸው። የአንድ ተቋም ለምሳሌ የኦርቶዶክስ ይሁን እስልምና ይሁን or ቡዳ ይሁን or ከበዳ የለ ይሁን ተከታይ ነን ኑ እንሰብሰብ አይነት ነገር ስለነበረ ውጭም ወጥተው በዛ አይነት መልክ ነው የተጀመረው። ስለዚህ ይሄ የሚያመለክተው ከመጀመሪያው ጽንሰ ሀሳቡ የመጀመሪያው የሄዱበት መንገድ ነው፣ ተከትሎ መጥቶ ነው ውጭም ያየ ነው።
ተከትሎን መጥቷል።
እኛ ራሳችን vision ብለን ስንጀምር ምን ተግዳሮት እንደገጠመን እናውቃለን። ብዙ ነገር ውስጥ አልፈናል እና በኋላ ከተነሳ እናወራለን። ነገር ግን በዚህ በአገራችን system ስንመጣ ወደ visionary የሚባለው ወጣት ጉልበታም ነው፣ ኃያል ነው፣ አስፈሪ ነው ከሚለው ስንመለከት አካሄዱ የመጀመሪያ መሰረቱ የተበላሸ ስለሆነ በ vision ወይም በእቅድ ወይም በዓላማ የተነሳ ነገር አይደለም። እንዲሁ በመሰባሰብ አንድ እንደ አንድ ተቋም፣ ሃይማኖት፣ እድር እንደዛ ስለሆነ የተጀመረው ቢፈሩም አይደንቀኝም። ለምን ቢባል የ system ኡ የመሰራረቱ system even ከውጭም ይዘውት ሲመጡ የዚህን የክርስትናን የህይወት system missionary ሆነውም የመጡት ሰዎች ያሳዩን ነገር ቢኖር ይህንን ነው። ከዛ ቀደም ክርስትና ኢትዮጵያ ውስጥ ነበር፣ 100% ነበር። ምክንያቱም ወደኋላ ታሪክ ስናነብ እነኚህ የምንመለከታቸው በኦርቶዶክስ ውስጥ ቅባት የሚባሉ የክርስትና ህይወት ውስጥ ያሉ መዳን በክርስቶስ ነው ብለው የሚነሱ ምናምን ብዙ ነገር አለ። ብቻ ወደኋላ ገብቶ ሌላ ነገር ውስጥ ከመግባት ግን ወደዛ ስንመጣ ክርስትናውን ነገር ግን እንደዚህ በሚሽነሪ ደረጃ መጥቶ አገራችን ሲገባ የወጣቱ አስተዋጽኦ የሚለው ነገር በጣም ትልቅ ሰፈር ነበረው፣ even በሃይማኖት ደረጃ ቢያዝም። በሌላኛው side በ church የሚታየው እይታ ለምን እንደዚህ ሆነ? ያው አወላለዱን ትንሽ ነካ ስላረኩት የክርስትና አወላለዱ ወይንም ደግሞ እዚህ ምድር ላይ አካሄዱ በእንትን ደረጃ ስለነበረ ነው።
በ group።
በ group ደረጃ ስለነበረ ያንን system ስለተከተለ ነው። ለዚህ ነው አንደኛው group አንደኛውን ያጠቃ ነበር። Even እንኳን ክርስትናው ተጀምሮ ስደቱ ዘመን መጣ ሲባል እኛ ባንደርስም፣ ነገር ግን የዛ ዘመን ላይም የነበረው የህይወት system ሳይሆን አንደኛው group አንደኛው group የማጥቃት እንጂ የሌላ የሃይማኖት ቡድን አልነበረም የሚያጠፋው። የ group group ነው የሚያጠፋው። ስለዚህ vision ሳይሆን የኛ የሚባለው ነገር group ነበረ። ስለዚህ vision ኑ የት ይደርሳል፣ ምንድን ነው ዓላማው፣ እቅዱ፣ መድረሻውስ ምናምን የሚል ነገር አልነበረውም። ስለዚህ በዚህኛው side ያለን ስንመለከት በዚህ ነበር። አሁን ግን በጣም እግዚአብሔር የማመሰግነው visionary ለዚህ ትውልድ የመነሳት፣ ለወጣቶቹ በተለይ የመነሳት ትልቅ አቅም ጉልበት አለ። ምክንያቱም visionary ማለት አንድ ከዚህ ደርሰን እዚህ ጋር እንድረስ፣ visionary የሆንን ወጣቶች ባለራዕይ የሆንን ምን እንስራ፣ ምን እናድርግ ለሀገራችን፣ ለትውልዳችን፣ እንዲሁም ለዚሁ ለክርስትና ህይወት ደግሞ ምን እናምጣ የሚል ነው። By the way ወደ ኋላ ተመልሰን ስንመለከት እንግሊዞች የሚሉት አባባል አላቸው፣ ወይም አሜሪካኖች የሚሉት አባባል አላቸው። ምንድን ነው የሚለው? ክርስትና ተጀመረ በእስራኤል ይላሉ። እስራኤል ውስጥ fellowship ሆነ፣ አውሮፓ empire ሆነ፣ አፍሪካ መንፈሳዊ ሆነ ይላሉ። ስለዚህ እነኚህ የአባባላቸው system ትምህርት ቤት Bible college ስገባ እንደዚህ ያወረዋል። እናንተ በ spiritual አድርጋችሁት ነው ይላል። እንትን ደግሞ እስራኤል ደግሞ fellowship ነው ማለት የመጀመሪያው fellowship ነው፣ ህብረትን መፍጠር ነው። ሌላው ግን empire ሆነ፣ መንግስት ሆነ ደግሞ ወደ አውሮፓ ሄዶ። ስለዚህ ወደኛ ሲገባ እንግዲህ በ fellowship ነው የገባው። ስለዚህ አይሁድነትም ህዝቡ አለውና ያው
ያው አይሁድነትም ስላለ በጃንደረባው በኩል ልክ ነው።
እንደዛ ነውና ወደ እዚህኛው ስንመጣ፣ ወደ visionary ስንመጣ እንግዲህ አቅም ጉልበት ያለው ወጣት ነውና ወጣቱ የሚታይበት እይታ ከነሱ ካለው ወጣ ያለ ነው። ደግሜ እላለሁ፣ ወጣ ያለ ነው እይታው። ምክንያቱም እቅድ፣ ፕላን፣ እንደዚህ እንዲናርግ እንዲንግባ ምናምን። እስቲ ዝም ብለን ስንመለከት የዛሬ ወደኋላ እኮ 20 30 ዓመት ስትሄድ እኮ መሬት ቁጭ ብሎላት እኮ ትንሽዬ ቤት ሰርተን እኮ የምናመልክ ሰዎች ነን። በተለይ እኔ ይደንቀኛል። ምንበዛ ሁሉ አይመስለንም። ደቡብ ክልል ላይ አብዛኛውን ጊዜ የደቡብ እንትን ቤተ ክርስቲያኖችን ስትመለከት ትንንሽ ቤቶች ናቸው። የሚደንቀው ነገር ከዚህ ቀደም የነበረ የሃይማኖት ቡድን ግን ወደ ደቡብ ላይ እንደዚያ ያህል ህዝብ የለውም።
እውነት ነው።
የሚደንቀው ነገር እነሱ ደግሞ ትልልቅ ጋሻ መሬቶች ይዘዋል። ምክንያቱም የሚያድጉ አይመስላቸው ወይም ራዕይ ባለ ራዕዮች የሉም። እንዲሁ ህብረቱ ነው ያለው እና ያንን ስትመለከት እንዲህ እያየ ስትመጣ ራዕይ ያለው ትውልድ አሁን ሲነሳ የሚያስባቸው ሀሳቦች ትልልቅና ትውልድን እንድረስ የሚል ነው። ስለዚህ አስፈሪነቱ በመካከል ላይ ሊያስታርቅ የሚችል knowledge የለም። ለዛ ነው ብዬ አስባለሁ። በጥቂቱ የመለስኩ ይመስለኛል።
ጥሩ ነው። ያነሳኸው ላይ ምንድን ነው የምንጨምረው? ብዙ ጊዜ አሁን ስናወራ እንደዚህም ለአገልጋዮችም ስልጠና ትሰጣለህ፣ ሰኞ ሰኞ ብዙ አገልጋዮችን እና አንዳንድ ጊዜ ያው ደጋግመህ እዛ ላይ የምታነሳቸውን ሀሳብ እስኪ ዛሬ እናንሳቸውና ደግሞ ሌሎች ሰዎች ይስሟቸው። አንዳንድ ጊዜ ምንድነው ቁጭት አለ። እኛን ያሳደገን የመራን መንገድ ያሳየን የለም። በወጣትነታችን በተነሳንበት የእግዚአብሔር ቅባት አቅጣጫ የጸጋ ጉልበት በዛው እየጨመርን እንዳንሄድ መንገድ የመራን የለም። ውግዘት ነው መቆጠብ ነው እንጂ በዚህ ሂዱ በዚህ ቀጥሉ ብሎ ወንጌሉን የማሻገር ነገር እኛ ላይ የደከመ የለም። ከዛ ብዙ ጊዜ ይሄን ደጋግመህ የምታወራው ነገር ስለሆነ ነው። ከዛ ደግሞ ቀጥለህ በቃ እኔ ደግሞ ባለፍኩበት ሰው እንዳያልፍ አሁን ወጣት ሰኞ እንግዲህ ተሰብስበው የሚማሩ ብዙዎቹ ወጣት ልጆች ናቸው እና እኔ በከፈልኩት ዋጋ እኔ በከፈልኩት እኛን ተፍጨርጭረን ነው እዚህ የደረስነው። እናንተ ግን ይሄን መንገድ መሄድ የለባችሁም። I think ቅድምም የተናገርከው የ visionary ሀሳብ ይሄ ነው። መንገዱን ለሚመጣው ትውልድ ማቅለል ነው። ለምን ወንጌል እየቀጠለ የሚሄድ ነው፣ አንድ ትውልድ ላይ የሚቆም አይደለም። ስለዚህ የሚቀጥለው ትውልድ ላይ ከኛ በተሻለ የተከፈተ ሜዳ እንዲኖረው ከኛ የተሻለ በተለያዩ ዘርፍና በተለያዩ መዋቅሮች ውስጥ ገብቶ ጠንካራ እንዲሆን ነው የሚፈለገው እና እስኪ ከሱ ጋር አስነስተ በእናንተ ዘመን የነበረው ቤተክርስቲያን ውስጥ የነበረ የተፈጠረ ትልቅ የወጣት ኃይል ነበረ። በተደጋጋሚ እንደ ሀገርም እንደ ቤተክርስቲያንም ልክ ድመት ወይም አይጥ የወለደችውን እንደምትበላ እንደዚህ አይነት process አለ። ይጮሃል፣ ይነሱ ተብሎ ይጸለያል። ግን ብድግ ስትል መጀመሪያ ኮርኳሚው ከእንደገና አሳዳጁ፣ ብዙዎቹንም ውጭ ሀገር መጥተው መቼም አይታቸዋል። ብዙ ልጆች ያላቸውን አቅም ያላቸውን ጉልበት ጥለው አስጥለዋቸዋል። እና ቤተ ክርስቲያን የወለደችውን እየበላች የምትቀጥልበት ምክንያት መቆም አለበት ነው እና ከእሱ አንጻር እስኪ እናንተ ትውልድ ላይ የነበረውን ያን የወጣት ኃይል ባለመጠቀሟ ቤተ ክርስቲያን ዛሬ የደረሰችበት ብዙ ነገር ላይ እንደ ምክንያት እናነሳለን። አሁን ደግሞ ከዚህ በኋላ ያለው በቤተ ክርስቲያን ውስጥ እንዴት ነው ተይዞ ወጣቱ ወደ ተሻለ ክብር የሚመጣው የሚለውን ሁለቱን አያይዘ ብዙ ጊዜ ልብ ውስጥ ስለሚጮህ ነው የማነሳው።
እውነት ነው። ያሳዝነኛል። ማለት በኢትዮጵያ ከሁለተኛው season ውስጥ ያለን ሰዎች ነበርንና የመጀመሪያው season በ1953፣ 54፣ 55 ላይ የወንጌል ይሄ የ full gospel ሩጫ ነበረ። የዚህ የዓለም ላይ እነ ኤ.ኤ. አለን ምናምን የሚባሉ የእግዚአብሔር ሰዎች የተነሱበት፣ እነ ቻርልስ ምናምን በጣም መንፈሳዊ ነገር ጋዜጣ ምናምን እየታተመ የሚወጣበት ጊዜ ነበረ እና የዛ እንቅስቃሴ ሚሽነሪ ይልኩ ነበረ እና ወደ ኢትዮጵያ በዛ አማካኝነት ሲገባ ወደ የገባበት ወራቱንና አመታቱን ስንመለከት 53 አካባቢ ነው። ስለዚህ በ53 የተጀመረ የመንፈስ ቅዱስ እንቅስቃሴ የዛ አካሄድ ወጣቶች ናቸው።
ወጣቶች ናቸው።
ስለዚህ ወጣቶች ላይ ነበረ መጥተውም እነኚህ ሚሽነሪዎቹ ይሰሩት የነበረው። በተለይ ሱዳናዊ የሆኑ፣ ከሱዳን የመጡ፣ ከኬንያ የመጡ፣ የመጀመሪያው gospel ብዙ መጽሐፍቶችም አይቻለሁና እንደዛ እንደመጡ ይናገራል። እና ፔንቴኮስታል የዚህ የመንፈስ ቅዱስ እንቅስቃሴ በ1957 ላይ ደግሞ የመጀመሪያው የመንፈስ እንቅስቃሴዎች እንደነበረ ይናገራሉ። እንግዲህ 53ን ቆጥረህ 83 ስትመጣ 30 ዓመት ነው። Every revival 80 ዓመት ነው፣ 30 ዓመት ነው።
30 ዓመት ነው።
30 ዓመት ነው። ስለዚህ ከዛ ከነሱ በኋላ እንደገና የመጣው 83 ነው። 30 ዓመት ስቆጥር 83 ሲመጣ 83 ላይ በጥቂቱም ይሁን በብዙም እኛ በምናስተውልበት እድሜ ነበረ እና ስለዚህ እንቅስቃሴዎች ነበረ። በ83 ጀምሮ እስከ 89 ድረስ extremely ጉደኛ ኃይል ነበረ። እንዲሁም ደግሞ ወደ ኋላም ተመልሰን ስንመለከት እስከ 59 61 ድረስ እንቅስቃሴዎች እንደጀመረ፣ 63 ጉዳዮቹ እንደፈነዱ ምናምን ብዙ የምንመለከታቸው ነገሮች አሉ። እነኚህ ወጣቶች ነበር የተነሱት። ማን አሳደዳቸው? አየህ፣ ማን አሳደዳቸው? ማን እንትን አላቸው? ከዛ ቀደም የነበሩት የቤተ ክርስቲያን መሪዎች ናቸው። አባት መሆን አይችሉም። ስለዚህ አባረሯቸው። ስለዚህ የሚቀጥለው ላይ 83 ላይ ሲነሳ 83 እስከ 87 እስከ 89 ድረስ የተነበረ እንቅስቃሴዎችን ስንመለከት በጣም በጣም የሚያሳዝን አካሄድ ነበረ። Extreme ያካሄዱ ነፍስ እናውቃለንና ቅናታችንም ምናችንም በሙሉ ወንጌል ነበረ። በተለይ BBC የሚባል Berean Bible College የሚባል ነበረና እዛ ውስጥ የነበረው እንቅስቃሴ በህይወቴ ውስጥ የምመኘውና ማስበው ነው። ሁል ጊዜ እንዴት lose አረግ ነው። ምክንያቱም እግዚአብሔር ይፈውሳል ነው ትልቁ ትልቁ ትምህርት። የሚያሳዝነው በየቸርቹ ፈውስ አለ፣ ግን they don't accept it። ምክንያቱም በቃል የመጣ ነገር እግዚአብሔር ይገላል፣ ያድናል፣ እግዚአብሔር ያጠፋል፣ ይሰቅላል፣ እግዚአብሔር እንዲህ ያደርጋል፣ ድሃ ያደርጋል፣ እንደዚህ የሚለውን ትምህርቶችን no፣ ይሄማ መጽሐፉ ማለት እየፈወሰ እንደገና የሚያሳምም ከሆነ፣ እየፈወሰ የሚያደኸይ ከሆነ፣ እንደገናም ደግሞ ነፃ አወጣለሁ እያለ የሚል ከሆነ እንዴት ሊሆን ይችላል የሚል ትንሽ ብልጭታ ናት። ይሄን ያህል እንኳን ትልቅ ነገር አይደለም። በጣም ትንሽ ብልጭታ ነበረች። ያቺ ብልጭታ እንቅስቃሴዋ እያደገች መጣች።
ወጣቶች ነበሩ።
ወጣቱ በሙሉ ወጣት ነው። በሙሉ ወጣት ነው። ስለዚህ ቤተ ክርስቲያን ደግሞ የዛ ጊዜ እንደ እንትን ናት። ያው አንድ ማህበር ቅድም ብለናል።
ገዳም ናት።
ገዳም ናት።
Reserved ናት።
Reserved ናት። በቃ በገዳሟ ራሷን ይዛ ምን መንገድ ላይ ልሳን ተናገራችሁ ተብለን እኮ church እንዳትመጡ የተባልን ሰዎች ነን። ማከብራቸው የእግዚአብሔር ሰዎች አሉ። በጣም በህይወቴ ላይ ሁል ጊዜ respectful ማድረጋቸው እንደ አይተው ምንም እንኳን ባይገባቸው መንገድ ማሳየት እንዲህ ነው እንዲህ ነው ብሎ ባይገባቸውም ግን አንድ ነገር ገብቷቸው ማይጋፉን የነበሩ እንደነ ፓስተር መርድ የሙሉ ወንጌሉ፣ አዎ፣ በጣም በጣም ሁሌ ማመሰግናቸው ናቸው። መርድ ንጉሴ በጣም በጣም በህይወቴ ማመሰግናቸው ናቸው። ሁለተኛ ማመሰግናቸው ቄስ ተስፋዬ ዲነግዲ ያዩት ነገር ነበረና እንትን ያደርጋሉ። ባይገባቸውም እንዴት መምራት አባትነት እንዴት ባይገባቸውም ነገር ግን ሊያሳዩ የሚፈልጉ ነገር አለ። Positive attitude ነበረ። ስለዚህ እነኚህ ሰዎች ነው በሌላም ቦታ ሊኖሩ ይችላሉ። ግን የሚያሳዝነው የሚያስኬደው አካሄድ ግን የነበረው በጣም የሚገፋና አባትነት የሌለው ህይወት ነበረ። ትንሽ አንድ ሰው ሲነሳ የመምታት ባህሪ ነበረ። የሆነው የወንበር ይሁን እንዴ ያው እነኛው ሰዎች ናቸው እኮ አሁንም ያሉት፣ ሌላ ሰዎች ያሉ የለም።
አሁንም የለም ይሄ ነገር።
እነኛው ሰዎች ናቸው። ያው እድሜያቸው ገፋ እንጂ እነኛው System ኡ still ሰርጉዶ ነው ያለው።
አለ system ኡ አሁንም።
ማለት የኢትዮጵያን የወንጌል ጉልበት ሽባ ያደረገው ይሄ ነው። ምክንያቱም በመንፈስ ቅዱስ እንቅስቃሴ ከአፍሪካኖቹ ወይም ከአውሮፓኖቹ የሚያንስ ነገር የለንም።
የሚደንቀው ነገር ግን ለምንድን ነው አገራችን እንኳን የወጣ አንድ አገልጋይ የሌለን? ወጣቱን የሚገድል ጉልበት ነው ያለው። አንድ ወጣት ይነሳ፣ አንድ የእግዚአብሔር ሰው ይነሳ፣ by any means የመጣል ፕሮግራም ነው እንጂ የማሳደግ ፕሮግራም፣ ያሳደገችው ቤተ ክርስቲያን ራሷ የመጣል ፕሮግራም ነው ያላት። ከዛ ሲያልፍ ደግሞ የህዝቡ ደግሞ የሚመለከተው አመለካከት እንደ ሰው መሆኑ ይቀርና የሌላ ብዙ በቅዱሳን ነገር ስላለን በዛ እይታ ነው የምንመለከተው። ሰዎቹ ግን ሰው ናቸው። After all ሊወድቁም ሊነሱም ይችላሉ።
እውነት ነው።
ስለዚህ በዛ አመለካከት የሚሆን አመለካከት ስለሌለ የሚያሳዝን የህይወት system ውስጥ ነው ያለነው።
እውነት ነው። እውነት ነው።
ስለዚህም ልቤ በጣም የሚያዝነው ነገር አለ። እኛ የሄድንበት ምክንያቱም የተነሳንበት ከኛ ጋር የነበሩ ልጆች ነበሩና በጣም የሚቃጠል ውስጣችን የነበረው ወንጌል ነበር። ወንጌል መንገድ ላይ እንሰብካ፣ ወንጌል ባስ ላይ፣ ወንጌል everywhere ወንጌል ነው። ጠዋት ተነስቶ ወንጌል ነው። በጥሩምባ ሰው አሎ እንትን መቃብር የዛ ጊዜ የሚነገረው እንትና ሞተዋልና ቀብር ዛሬ ምናምን ነበር።
ለቅሶ።
የኛ ደግሞ ምን ጀመርን? እኛው ነን የጀመርነው። በቃ ጥሩምባ አነሳንና ጡጡጥ። ከዛ በኋላ የተነሱ ልጆች በሌላ መልክ motive ተነስተው፣ ምክንያቱም ቤተክርስቲያን ስትገጫቸው ምን ስትል ስም ሰጡና ዲኖ ብለው ምናምን የተነሱ ደግሞ ሌላ group ኦች ተነሱ። የሚደንቀው ነገር እነኝም ደግሞ ወጣቶች ነበሩ። By the way በህይወቴ የሚደንቀኝና የሚገርመኝ በ84 አካባቢ ወደ 8,000 የሚደርሱ አዲስ አበባ ውስጥ ወጣቶች ነበሩ።
የሚገርም።
ወደ 8,000 የሚደርስ ክርስቲያን በቃ aggressive fellowship ያለው በቃ aggressive አይረሳኝም።
ክርስቲያን ጠንካራ fellowship
እና የእግዚአብሔር መገለጥ፣ የእግዚአብሔር እውቀት፣ የእግዚአብሔር ምናምን ነገር የሚያቃጥል ነገር ግን ወዴት እንደሚሄድ የማያውቅ
መሪ የሚፈልግ፣ አባት የሚፈልግ።
መሪ የሚፈልግ፣ በቃ መሪ የሆነው እዛ ወጣት ከነበሩ ልጆች መካከል የነበረ፣ እሱም ራሱ ወጣቱ የሚፈተነውን የሚፈተን፣ ወጣቱ የሚራበውን የሚራብ፣ ወጣቱ የሚፈልገውን የሚፈልግ፣ ሄደን እንደርሳለን የሚል አይደለም።
ያ
ስለዚህ ያ እነኛ መሪዎች የነበሩትም የሚያሳዝኑ ናቸው።
ያ
ማለት እኔ አሁን ስመለከት በዛ ድሮ ለምን ምናምን እል ነበር፣ ግን አሁን ስመለከት ማን ነው አየህ፣ መሪ የለም፣ ቀድሞ ሄደን የለም፣ የሚያሳይ የለም። ቀደምንም የሚሉት የጭንቅላት system ኣቸው በጣም የሚያሳዝን ነው። ከራሳቸው ውጭ ያልነበረ ነበረ። ስለዚህ ያንን ህይወት ስትመለከት ወጣቱ ተጎድቶ ነው ያለው። ኢትዮጵያ ውስጥ ወጣት ተጎድቶ ነው ያለው። እስካሁኗ ደቂቃ ድረስ ወጣት የሚጎዳ society በዚህ ብቻ አይደለም። በፖለቲካውም side ብትሄድ፣ በየትኛው ማህበራዊ ነገር ስትሄድ እድሉ የሌለው ህዝብ ነው። እድሉ የሌለው ወጣቱም ያንን አልለመደም።
ያ
እንዲህ እንደዚህ እንዲሰራ፣ እንዲያደርግ፣ እንዲለምድ፣ የሆነ ቦታ መድረስ እንደሚችል፣ መቆጠብ እንደሚችል፣ አሁን ያለውን ነገር ማየት የሚባለው ነገር የለውም።
ያ
በቃ ዛሬ እሱ ትልቅ የሆነውን ሰውዬ ዛሬ እነሱ መሆን ነው የሚፈልጉት። ዛሬ ገንዘብ ማግኘት፣ ዛሬ እንደዚህ መሆን፣ ዛሬ ዛሬ ዛሬ። ይሄ ምንድነው ሲባል የአባት እጦት ነው እንደዚህ አይነት ህይወትን ያመጣብን። አባታዊ የሆኑ ሰዎች የሉን ሊያሳዩ። ለምን ለልጁ ለምንድን ነው አባቱ ፋራሪ መኪና ገዝቶ ማይሰጠው? ሄዶ እንደሚሞት ያውቃል። ገንዘብ ስለሌለው አይደለም፣ ነገር ግን እንደሚጠፋ ያውቃል።
ያ
ምክንያቱም የጭንቅላቱ system ያ ነው። ዛሬ ጥቂት ገንዘብ ሲያገኙ የእኛ ልጆች የት ነው የምታገኛቸው? ጭፈራ ቤት። የት ነው የምታገኛቸው?
እውነት ነው።
መጠጥ ቤት፣ ሀሺሽ ውስጥ ምናምን። ለምን? ምክንያቱ ምንድን ነው ስትል ይሄ ነው። አየህ፣ አባትነትንም ይዞ የመጣ ሰው የለም። ዛሬ የባለስልጣን ልጆች የት ነው ያሉት ብትል ሀሺሽ ወሳጅ ናቸው ምናምን በቃ ዲካርት የገቡ፣ ምክንያቱም አባት መሆን ስላልቻሉ ነው።
እውነት ነው። ያ አልመሯቸውም።
አባት ሆኖ አይመሯቸውም። አሁንም የኛንም ልጆች ስትመጣ አባት ስለሌለ የአሁኑ ትውልድ እንኳን ስትመለከተው ትንሽ ከበድ ይልሃል። ማለት በ church ውስጥ ምን አይነት ድፍረት እንደሚሰሩ ሁሉ፣ ምን አይነት ነገር እንደሚያደርጉ ሁሉ ያስደነግጥሃል። ምንድን ነው ሲባል እኔም አልፈርድባቸውም። ልክ እንደ አህዛቡ አባቱ ገንዘብ ሰጠውና ሄዶ ምን አደረገ ነው።
ያ
The same thing ደግሞ መንፈሳዊ ዓለም ውስጥም ደግሞ ይሄው ታሪክ ተደገመ።
ያ ያ
ደግሜ እላለሁ፣ ይሄው ታሪክ ተደገመ። አሁን የምንመለከተው የ system ኡ ከራሳቸው ያልወጣ፣ ለእግዚአብሔር ሕዝብ ያልሆነ፣ ህዝቡ ደግሞ የሚጠብቀው ሌላ፣ እነሱ ደግሞ ነገር ግን ይሄ ሁሉ የወጣው ከምንድን ነው?
ያ ያ
አባት ስለሌለ ከዛ የተነሳ ውስጥ የሚቃጠል ነገር አለ።
እውነት ነው። እም፣
ስለዚህም ሰኞ ሰኞ ከመላው ኢትዮጵያ ብዬ ጀምሬ ነበር።
እም፣ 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 እም፣
ኮቪድ-19 ከገባ በኋላ ነው ያቆምኩት። ምክንያቱም ሰኞ ሰኞ ላይ ያንን አደር ከመላው ኢትዮጵያ ወጣቶች የሆኑ vision አለን የሚሉ፣ ምክንያቱም አላማችን vision ያለውን ሰው መደገፍ ነው፣ ማቆም ነው፣ ማስኬድ ነው፣ ማሳየት ነው።
እም፣ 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 እውነት ነው። እም፣ እም፣
እኛ በወደቅንበት እነሱ እንዳይወድቁ ነው። እኛ ባለፍንበት እነሱ እኛ በሞትንበት እነሱ እንዳይሞቱ ነው።
ያ፣
እኛ ሾልከን አምልጠን ነው።
እም፣ እም፣
እኔ ትምህርት ቤት አብረን ስንማር የነበረው ወደ 760 ምናምን ልጆች ነበር። አሁን ስንት አገልጋይ አለ ተብለህ ስትመጣ በጣም የሚያሳዝንና የሚያሳዝን ነው።
እም፣ ያ፣ እም፣
በቃ መናገር እንኳን ላፍ ያቅታል።
ያ፣ እም፣
አየህ፣ ከዛም ያክል ራሱን ነፍሱን ሰጥቶ 3 ዓመት 4 ዓመት ትምህርት ቤቱን ሳያቋርጥ እየተማረ አንድ ቀን miss አላረግንም።
እም፣
አንድ ቀን ማለት እንቁጣጣሽን እንኳን አናቅም።
እም፣
በቃ ከሰኞ እስከ እሑድ በዛ አይነት መንፈሳዊ ዓለም ውስጥ የነበሩ ልጆች መንገድ ላይ የሄዱ አጋንንቶች ሲወድቁ፣ ታክሲ ውስጥ ገብተን አጋንንት ሲወድቅ፣
እም፣ እም፣ እም፣
ሹፌሩ መኪና ውይይት የዛ ጊዜ ውይይት የሚባል መኪና እንትን ነበረ፣ ታክሲ ነበር።
እም፣ አዎ፣ አዎ፣ እም፣ እም፣
ስለዚህ እዛ ውስጥ ገብቶ ሹፌሩ በቃ ለካ ጨቡዴ ነበረበት፣ በቃ ለቆ መሪውን ምናምን መኪናው ዝም ብሎ ሲሄድ ኧረ በቃ ማን ሚነዳ የለ የዛኔ።
እም፣ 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 እም፣
እና የምትመለከተው ነገር ያንን የሚያክል ኃይል ያንን የሚያክል ጉልበት በሽተኛ እኔ ማመን ነው የሚያቅተኝ።
እም፣ እም፣ እም፣
ከሁሉ የሚደንቀኝ ነገር አብረን የነበረ ልጆች ናቸውና እነሱ ናቸው ስቴድ እንትን ጋር ፒያሳ ጋር ቁጭ ብሎ የሚለምኑ ነበርና በጌታ በኢየሱስ ስም ጳውሎስ ብርና ወርቅ የለንም ተነሳና ምናምን ብለው አንስተውት ሲያሮጡት በአይኔ ነው ያየሁት።
እም፣ እም፣
እና ያንን የሚያህል ኃይል የት ሄደ?
እም፣ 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 ያ፣ እም፣
ያንን የሚያህል ድፍረት የት ሄደ? ዛሬ ጴንጤ ነኝ ለማለት ወይም ደግሞ በመንፈስ ቅዱስ አማኝ ነኝ ብሎ ለመናገር የሚያሳፍር ደረጃ የሆነው አባት lose ስላደረግን ነው።
እም፣ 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 እውነት ነው። መንገድ የሚያሳዩ።
መንገድ የሚያሳይ ኃይሉ ባዶውን ወጣ።
እም፣ እም፣
አየህ፣ አባት ማለት ፍሬን ነው።
እም፣
የ life ፍሬን ነው።
እም፣
የ life ፍሬን ነው።
እም፣
እጅ ፍሬን ያስይዛል።
እም፣
መኪናው መሄድ ስላልቻለ አይደለም።
እም፣ እም፣
ነገር ግን control የሚያደርገው ነገር ከሌለው መኪናው ሄዶ ይጋጫል።
እም፣ ያ፣ ያ፣ እም፣ እም፣
The whole I see በቃ የምመለከተው ነገር።
እም፣
ለዚህም ነው እንግዲህ ሰኞ ሰኞ ላይ የጀመርኩት።
እም፣ ያ፣
እያበላው የትራንስፖርት ሰጥቼ ነው። ከክፍለ ሀገር መጥቶ ትራንስፖርት ከፍለን እያበላ even እንኳን መባ ወይ ምናምን አልሰበስብም።
እም፣ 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 እም፣
ለምን? ምክንያቱም አባት ማለት ተቀባይ አይደለም።
ያ፣ እም፣ እውነት ነው።
አባት ማለት ሰጪ ነው።
እም፣
እኛ እግዚአብሔር እድሉን ፋንታውን ሰጥቶን
እም፣
እንትን የሚል ነው። አይረሳኝም። ሌላኛው part ወደ ውጭ ከመውጣቴ በፊት ትንቢታዊ ነገር ተነግሮኝ ነበረ።
እም፣ እም፣ እም፣
ለብዙዎች አባት አደርግሃለሁ፣ አሁን ወስድህና ውጭ ሀገር አውጥቼ mold አድርጌ አስተካክዬ ቀርጬክ እመልስህና ለብዙዎች መነሳት ምክንያት ትሆናለህ ስላለኝ ያኛው ሀሳቤ ሰዎችን ታስነሳልኛለህ ስለሚል ያን ሰው ማን ይሆን የሚል ነው እምነቴ።
እም፣ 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 ዋው፣ እም፣ ያ፣ እም፣ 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 እም፣
ስለዚህም ነው ዋጋ የምከፍለው። ከዛ በኋላ ከኮቪድ ባለው እንትን በኋላ immediately አንድ ሳምንት 2 ሳምንት አቆምንና ከዛ እዚህ የካና አካባቢው አዲስ አበባ አካባቢ ላይ ያሉትን ያው ሰብስበን ዋጋ እየከፈለን እናስተምራለን፣ እናበላለን፣ እንትን እናደርጋለን።
እም፣ ያ፣ እም፣ እም፣ እውነት ነው። እም፣
Anyway ይሄንን የምንሰራበት ምክንያቱ ምንድን ነው ሲባል እኔ ባለፍኩት ለምን ይለፍ ይሄ ትውልድ?
እውነት ነው።
እኔ በሄድኩበት ለምን፣ እኔ በወደቅኩበት ለምን፣ እኔ በተናደድኩበት ለምን ይናደድ?
እም፣ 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 እም፣
እኔ ባዘንኩበት ለምን ይዘን?
እም፣ እም፣
አንዳንድ ጊዜ ሀዘኔታዬ right የሆነ ነገር እየነገሩን ነገር ግን right መስሎ አይታየንም።
እም፣ እም፣
ነገር ግን አባት ሲኖር ተው ሲልክ right ኡ ይሄ ነው ትላለህ።
እም፣ ያ፣ ያ፣ እም፣
አየህ፣ ሌላኛው አባት እንዳይሆኑ ደግሞ በእነሱ ላይ ብቻ እንዳንፈርድ የንባብ ጉልበት የለንም።
እም፣
ሀገራችን ላይ የንባብ ጉልበት የለንም።
እም፣ እም፣
እንዲሁ በዘፈቀደ የምናስብ የማሰልጠን ፕሮግራም ስለሆነ አባትም እንዲሆኑ የምንፈልጋቸው ሰዎች ያልተማሩ ናቸው።
ራስን የማሰልጠን። እም፣
ማለት እንዲሁ በነገር በመሰላቸው መንገድ የሚያሳድጉን ነው።
እም፣ እም፣ እም፣
ለምሳሌ የእኔ አባት በሰላማዊ መንገድ ሁሉ እየኮረኮመ ነው ያሳደገን።
እም፣ እም፣
ሰላማዊ አጠና ምንም ነገር የለም፣ ድብድብ ነው። የዛ የህይወት system ኡ አብሮክ ነው ያደገው፣ አብሮክ ነው የመጣው። ገብተዋል። እነሱ የሚገልጡበት የህይወት system ን እንትን ነው። አሁን እንግዲህ ወደዚህኛ ወደ መንፈሳዊው ዓለም ስንመጣ ምንድን ነው የአባትነት ትርጉሙ? የአባትነት ትርጉሙ ምንድን ነው? መጪውን ነገር የሚሰጥክ የሚያሳድግክ እሱ ነው። ለምን የወጣቱ ልብ ሻከረ? በአባቶች ላይ ለምን ጠቆረ? አየህ፣ እሱ ነው ትልቁ issue። የጠቆረበት ምክንያት ከመጀመሪያው ጀምሮ ካለው የ system የተነሳ ነው። System ኡ right አይደለም። System ኡ በጎ አይደለም፣ የተበላሸ ነው። ስለዚህ ያለ አባት ነው አሁን አባት ሆነው የነበሩ ሰዎች ያደጉት። ስለዚህ ያንኑ ነገር ለሚቀጥለው አሳለፉት። አሁን ደግሞ ያለው ልጅ ደግሞ ያለ አባት ስላደገ እሱም ራሱ አሁን ትንሽ church ውስጥ እንኳን እንቅስቃሴ የሚጀምር ሰው ካለ በቃ ድራሹን ያጠፋዋል። ለምንድን ነው ስትለኝ በቃ ያው የአጥፊውን ትምህርት ተምረን ነው የመጣ ነው። ያ ህይወት ነው ያለው። ስለዚህ እንዴት እንቀይረው የሚለው ላይ ብናተኩር መልካም ነው እንላለን።